ሰላም ጤና ይስጥልን ለመላው የኢትዮጵያ ሕዝብ፣ እንኳን ለ2012 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ፣ በሰላም አደረሰን። እንግዲህ ዛሬ የ2012 የዘመን መለወጫ የእንቁጣጣሽ በዓል እንግዳችን ተወዳጅና አንጋፋ የባህል ድምፃዊት ይዘንላችሁ ቀርበናል። ወደ መድረክ እጋብዛታለሁ። አብራችሁን ትዘልቁ ዘንድ የፍቅር ግብዣችን ይድረስ ብያለሁ።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አለ?
እንዴት ነሽ?
እንደምን
እንኳን ለ2012 የዘመን መለወጫ በዓል በሰላም በጤና ደረሰሽ።
እንኳን አብሮ አደረሰን ሁላችንንም።
ገነት አረፍ በይ እንግዲህ።
እሺ።
እንዴት ነው 2012 ዘመን መለወጫ በዓል ላይ ነውና ያለ ነው። እንዴት ይመስላል ዓመት በዓሉ?
እንግዲህ በመጀመሪያ መላ የኢትዮጵያ ሕዝብንና ለመላ ዓለም የዓለም ሕዝብ በኢትዮጵያ ሕዝብ ስም መልካም የዘመን መለወጫ እንዲሆንና እንኳን አደረሳችሁ ለማለት እፈልጋለሁ። በመጀመሪያ ዘመኑ ከዚህ በኋላ የይቅርታ፣ የፍቅር፣ የስራ፣ የውጤት፣ የልማት የሚሆን ይመስላል። ከዋዜማው ጀምሮ ያስታውቃል። ደስ የሚል አያያዝ ነው ያለው። እንግዲህ ያለው ነገር ጤናና ስራ፣ ፍቅር ዘመን እንዲሆን የኔም ምኞት ነው። ለመላ የኢትዮጵያ ሕዝብን ይሄን እመኛለሁ።
ይድረስ ብለናል። እንግዲህ ፊት ለፊታችን የኢትዮጵያዊ ሙሉ የባህል ልብስሽን ለብሰሽ ዓመት በዓል ሆኖ እዚህ ነው ያለነው እና ቅድሚያ የምትይን ነገር?
ያው እንግዲህ በባህላችን ደንብ ሻይ ቡና ነው።
እሺ።
ሻይ ቡናችን ነው አሁን የምንል። ያው በዓልም እንደመሆኑ መጠን መገለጫችንም ነው፣ ልዩ ልዩ መገለጫችንም ስለሆነ ቡናችን ያው እንግዲህ ቡና ነው የምንጠጣው መጀመሪያ።
እሺ።
እስቲ እንግዲህ ሶሪ። እናመሰግናለን።
እሺ።
እስቲ ቡናችን።
ለመላው የኢትዮጵያ ሕዝብ እንግዲህ ይሄ ትልቁ የመሰባሰቢያችንና የእኛነታችንን መገለጫ ነው።
ሲጀመር መጀመሪያ የኢትዮጵያ መገለጫ ዋናው ቡናችን ነው። እንግዳ ሲመጣ ሻይ ቡና እንበል እንጂ ቡና ሳጠጣ ቡና ሳጠጭ ነው እና ቡናችን እየጠጣን እስቲ አመት በዓሉን።
ገኒ፣ እንዴት ነው እንግዲህ አዲሱ ዓመት የፍቅር፣ የሰላም፣ የጤና፣ የስራ፣ የብልጽግና፣ የአንድነት ዘመን ይሆንልን ዘንድ በድጋሚ ለመላው የኢትዮጵያ ሕዝብ ምኞታችን ይድረስ ብለናል። ገነት፣ ዓመት በዓል እንዴት ነው የምታሳልፊው? እስቲ ወደ ልጅነት ልመልስሽና የልጅነት የዓመት በዓል ቆይታሽን፣ ከዚያ በፊት ግን እንደው ትውልድና ስለተወለድሽበት ስላደግሽበት አካባቢ ስለ ባህሉ አጠቃላይ እስቲ ይዘሽን ነይ።
እሺ፣ ያው ስለተወለድኩበት አካባቢ መግለጽ የምፈልገው ያው በበዓል የምናደርገው ያው እንደ ማንኛውም የኢትዮጵያ ሕዝብ ቡሄ ነው መጀመሪያው። ያው በገጠር አካባቢ ደግሞ ደብረ ታቦር ይባላል። የእርሻ መጨረሻ ወር ስለሆነ እርሻ ታርሶ ዘር ተዘርቶ ሁሉ ነገር የሚያልቅበት ዘመንና ወር ስለሆነ ይሄ አሁን አዲስ ዓመትን 2012ን ሳንጀምር ነሐሴ መጨረሻ ላይ የሚሆነው የሚባለው ደብረ ታቦር፣ ደብረ ታቦር ከዋለ የለም ክረምት፣ ምነው አለ እንጂ ወር ከሁለት ሰንበት እየተባለ የሚዘፈንበት፣ እንደገና የቡሄ ሙልሙል ዳቦ በገጠር ያደግንበት በዚህ ያደግኩበት በዚህ ሂደት ነው። በዓመት በዓል አሸንድያ እንደዚህ እንደ ቀሚሱ ለብሰን አሸንድያ ሰርተን እንለብሰዋለን። ያን ለብሰን በየቤቱ ጨው ይባላል። ድልህ፣ የጎንደር ድልህ ድልህ ነው። ጨው ቅቤ እያልነ የምንቀበልበት፣ በየቤቱ እየጨፈርነ ቅቤና ጨው ዱቄት የምንቀበልበት ዘመን ነው። ያደግኩበት እንደዛ ነበር። አሁን ግን ጠፍቷል፣ ያ የለም።
ምንድን ነው ምክንያቱ?
እንግዲህ ምክንያቱ እኔ ምን እንደሆነ ባላቀውም ያው እንግዲህ ይሄ ይዘቱ እንደው ያለውን ነገር የነበረውን ነገር የአሁን ልጆች አላወቁትም መሰለኝ።
መቀባበሉ ላይ ትንሽ ክፍተት
አዎ። እና የሚያሳይ ለምሳሌ አሁን እኔ አሁን ባለሁበትም ለልጆቼ እንዲህ ነበር ያደግኩት እና እንዲህ ያላችሁ ከጎረቤት ከምን ተጫወቱ እላለሁ። አመት በዓል ሲመጣ አሁን እንዳይጠፋ አሸንድዬም ወንዶቹ ሚስት ወልዳብኝ ጨውጨው ብላብኝ እያሉ ይዘፍናሉ። ሴቶቹ እንዘፍናለን። አሸንድዬ ወለባ እርግፍ እርግፍ እንደ እንትን እያለን እንዘፍናለን። አሁን ያን እንዳይጠፋ ልጆቼን እኮ አሁን ጎረቤት ምናምን ካለ ሙልሙል ዳቦ ተቀበሉ፣ ዝፈኑ፣ ጨፍሩ፣ ሂዱ እላለሁ እኔ።
ገነት፣ ተወልደሽ ያደግሽባት ቦታ ልዩ ቦታዋ ምን ትባላለች ጎንደር ውስጥ?
ጎንደር እንግዲህ ልዩ ቦታዋ እንፍራዝ ትባላለች። እንፍራዝ።
ኤልያስ ተባባልም ዘፍኖላታል።
አዎ፣ እንፍራዝ ነው የምትባል።
እስኪ እንግዲህ ቡሄ ላይ እያጫወትሽን ነበረ ስለ ቡሄና መቼም ኢትዮጵያውያን እንቁጣጣሽ የሴቶች ነው፣ ቡሄ የወንዶች ነው ተብሎ የሚገደብ ገደብ አይኖረውም እና እስኪ ስለ ቡሄ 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 በሉ ልጆች ሁሉ ባህላዊ ጭፈራ እስኪ ትንሽ ወዲህም መጣቲና ደግሞ የአሸንድየው ሁለቱንም እስቲ አከታትኝና በድምፅሽ።
እንግዲህ ካረሳሁት የልጅነትን ልሞክረው። ቡሄ ቡሄ በሉ ልጆች ሁሉ፣
ቡሄ ቡሄ በሉ ልጆች ሁሉ፣
ቡሄ ቡሄ በሉ ልጆች ሁሉ፣
ቡሄ በሉ ልጆች ሁሉ።
እንዲህ እያልኩ ነው እንግዲህ ያደግኩኝ።
ወደ አሸንድየው እንምጣ እስቲ።
አሸንድዬ ወለባ እርግፍ እርግፍ እንደ ወለባ፣ አሸንድዬ ወለባ እርግፍ ግፍ እንደ ወለባ እያልኩ
በዚህ ሁኔታ ነው ወጣትነቱ ያለ።
አዎ፣ እንዲህ እያልኩ ነው።
እንግዲህ ኢትዮጵያ በጣም በርካታ ባህሎች አሏት። በበዓላት ታከው ባህሎቹ በጣም ጥሬ የሆኑት ባህሎች መጥተዋል እስከ ዘመናችን ድረስ። አሁን በምን ሁኔታ ላይ ይገኛል? እንደው መለስ ብለሽ እስቲ ትዝታሽን አስቃኝን ወደዛ።
እንግዲህ ወንድሜ እኔ እንደማየው አሁን ጭራሽ ቡሄ የሚጫወት ወጣትም ልጅም የለም እኮ ቀርቷል። አሁን ድሮ ገና ቡሄ አመት በዓል ሊመጣ አዲስ አመት ሊመጣ ሲሆን እኔ እንኳን ቤት ይዤ ከተቀመጥኩበት ዘመን ጀምሬ እስካሁን አዘጋጅቼ ነበር የምጠብቅ ለልጆች የምሰጠው።
ሙልሙል።
ሙልሙል አዘጋጃለሁ፣ ፍራንክ አዘጋጃለሁ፣ የሚፈልገውን ነገር አዘጋጅቼ እጠብቅ ነበር። ግን አሁን የሚል የለም፣ የለም፣ ጠፋ።
ብዙ ጊዜ አሁን የሚሰማው እዚህም እዚህ ማዶ አንድ ጀረኪና፣ እዚህ ጋር አንድ ጀረኪና፣ የኔ ማገነት ባለመኪና። የቡሄ በዓል አጨፋፈሩ በጣም የተለየ ነው እና የምታስታውሽው አሁን ደግሞ ካለው ጋር ንጽጽር እያሳየሽን ምን ቢደረግ ነው ለዚህ የሚሻለው? ማን ምን እንዲሰራ ይጠበቅበታል? ወደ ድሮ ባህልና ወደ ትክክለኛው መስመሩ እንዲመለስ።
አሁን ይሄ ምንድነው ልጆች ያለ ማየት ነው አሁን የተረሳ። እኛ ልጆቻችን ማሳየት ማስተማር ያለብን እኛንን። ለምሳሌ የአሁን ጊዜ ልጆች አንድ ጀሪካ እዚህ ማዶ እዛ ማዶ የሚሉት ቢቸግር ነው። ግን የነበረውን እንዲህ ነው የሚባል፣ እንዲህ እያላችሁ ጨፍሩ፣ እንዲህ እያላችሁ እንዲህ በሉ ቢል ያው ከዘመን ቀደም ያለ የተፈጠረ ሰው ነው ለልጅ እያስተማረ። ልጅ እኮ አንተ የሰራው ያንተን ፈለግ ነው የሚከተል የቤትህ ልጅ።
አንተ ጥሩ ሰው ከሆንክ አንተን ይዞ ያድጋል። አንተ ደግሞ ጥሩ ማመለካከት የሌለ ከሆነ አባቴም እንዲህ ነበር የሚያደርግ እያለ ነው የሚያድግ። ልጅ ትምህርት እንደሚማረው ቢማሩ ቢኖር ባህሉ አይጠፋም ብዬ አስብ ነበር። አሁንም አስባለሁ። እና ባህሉ እንደው እኔ በደረስኩበት ዘመን እስካሁን ድረስ ምንም እንደ ድሮ ነው ብዬ አላምንም።
ሌላው እንግዲህ አንቺ ጎንደር ተወልደሽ ከማደግሽ አኳያ ያው ጥምቀት በዓልም እዛው ላይ አለ። ወደ ጥምቀት በዓል ወሰድ ላድርግሽና የጥምቀት በዓሉን ጭፈራው ላይ በኢትዮጵያውያን የሎሚ መወራወር አለ፣ የከንፈር ወዳጅ አለ። ገነት፣ እስኪ ወደዛ ውሰጅን፣ በትዝታና ትውስታ እንየው።
አዎ፣ ጎንደር ባህል ምን መሰለህ፣ ጭፈራ ነው፣ ቅቤ መቀባት ነው፣ ሹርባ ነው፣ ጥልፍ ቀሚስ ነው። ያው ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው አስቀድሞ ቤተሰብም ገበሬም ከሆነ ኑግ አቅንቶ፣ ጤፍ አቅንቶ፣ ሽምብራ አቅንቶ ለልጁ ልብስ የማይገዛ በጥምቀት አይኖርም። ትፍትፍ ቀሚስ ይባላል፣ ጋሜና ቁንጮ ይባላል። አሁን በአሁኑ አባባል እዚህ አሳስሬት ይሉት ነበር። ጋሜና ቁንጮ እንሰራለን። ኩሉ የስር ኩል ነው። አደስ ቅቤ በአደስ ተለውሶ ቅቤ የጥምቀት ይዘንባል። ትፍትፍ ቀሚሱ ከነመቀነቱ ይለበሳል። ያው ልጅ ሁነን ያው አያቶቻችንን ቤተሰቦቻችንን ይዘውን ሲሄዱ ጭፈራ ቁመን በደንብ ነው የምናይ፣ በደንብ። እና እኔ እንጃ ያ አሁን ጎንደር አለ፣ አሁንም እንዳለ ነው። ጎንደር ጥምቀት ከየትም መቼም ለአንተ ባልነግርህም ይታወቃል። በኢትዮጵያ ውስጥ ጎንደር ላይ ያለው ጥምቀት አከባበር አሁንም አለ እና በጣም ጥሩ ነው። እንደውም ይሄ የከንፈር ወዳጅ ለመወራወር ምናምን በጎንደር የለም፣ የለም። በፈረስ ወጣቱ በፈረስ፣ ሴቱ ቀሚሱን ለብሶ ማዶ ለማዶ ነው እንጂ እንደዚህ ሴት ምናምን እንደዚህ መወራወር የለም።
መቀራረቡ የለም። ይሄ እንግዲህ ባህሉ በመላው ሀገራችን ያለው ባህል ከቦታ ቦታ የመለያየቱንም ያሳያል። ሌላው እዚያው ላይ ቆም እንበልና የልጅነት ትዝታ ነውና ሳንረሳው ወይም ደግሞ ማናልፈው አሁንም በዚህ ውስጥ የምናሸጋግረው ነገር አለ። እንደዚህ ቁጭ ብለን ስንጨዋወት ገነት፣ በአስተዳደግሽ ውስጥ ይዘሽው የመጣሽው ነገር አለ ከቤተሰቦችሽ የወረስሽው፣ አሁን ደግሞ ለቀጣይ ትውልድ ልታወርሽው የሚገባ በበዓል አከባበር ዙሪያ እንደዚህ አሁን ዛሬ ያለነው ዘመን መለወጫ ላይ ነው። እንዴት ነበረ የምታሳልፊው በልጅነትሽ ቤተሰቦችሽ ጋር ሆነሽ? ወደዚያ መልሽን እስኪ።
አዎ፣ በጥቅሉ ቤተሰብ ጋር በዓመት በዓል በጣም ደስ ይላል ያለው ነገር። እርዶ አለ፣ መጥመቅ አለ፣ መጋገር አለ፣ ዳቦ አለ፣ ጠላ አለ፣ ሁሉ ነገር አለ። ምኑን ብዬ እነግርሃለሁኝ ከቤተሰብ። እኔም እግዚአብሔር ይመስገን ወርሼ የመጣሁት እሱን ነው። እኔ ግን አሁንም ቢሆን ባህሌን እስከ መጨረሻው ድረስ፣ የህይወት ዘመን ፍጻሜ እስከሚደርስ ድረስ፣ ከገጠርም ሆነ ከከተማ በሀገሬ ደንብ ያየሁትን ባህል አሁንም በቤቴ ውስጥ ተገብረዋለሁ አለ።
ዛሬ አሃዱ ስቱዲዮ ነው ያለነው፣ ግን ደግሞ ለመስቀል መጣ ብለን ቤትሽን እንጎበኘዋለን። እንደው ሴትነቱ ላይ እንዴት ነሽ?
ባትመጡማ እንደውም እኔ አልወድም፣ እንድታዩት እፈልጋለሁ።
ሴትነቱ ላይ
ሴትነቱ ላይ በጣም እግዚአብሔር ይመስገን፣ በጣም እግዚአብሔር ይመስገን። ምን ብዬ ልመልስልህ?
መታየው ነው።
ማየት ማመን ነው ይባላል።
ስለዚህ ለመስቀል በዓል አንቺ ቤት መጣ ብለን ደግሞ ከሁሉም ከሙያሽም ከባህሉም ከሁሉም
ዶሮውንም ጠላውንም።
እንግዲህ የዓመት በዓል ሲቀር፣ እንደዚህ ዓመት በዓል ሲሆን በተለይ የገነት ማስረሻ በጣም የሚወደድ ስራ አላት እና እሱን ምንድን ነው በድምፅሽ አንጎራጉሪና ጋብዥና።
አመሰግናለሁ። እንግዲህ እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። አውደ ዓመት በዓል ሲመጣን አውደ ዓመት ጊዜ ጠብቆ፣ ጊዜ ጠብቆ፣ ጊዜ ጠብቆ አውደ ዓመት መፈቃቀርን፣ አውደ ዓመት ደስታን ሰንቆ፣ ደስታን ሰንቆ፣ ደስታን ሰንቆ፣ አውደ ዓመት ዘመድ ከዘመድ አውደ ዓመት ይጠያየቃል፣ አውደ ዓመት ይጠያየቃል። እንግዲህ እስከዚህ ካልኩኝ።